ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እያቸው ጋብዣችኋለሁ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉና እዛ ውስጥ ካጣችሁት አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ። ኮፒ አድርጋችሁ paste ማድረግ ትችላላችሁ በቀላሉ እንደዛ አድርጉ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ አለውላችሁ። አሁን እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታ የምትቸኩሉ ካላችሁ እነሱን check አድርጉ። በርካታ የተፈታ ስለሆነ ያው ታጣላችሁ ብዬ አላስብም። ግን ያው ቀጥታ እንዲፈታ የምትፈልጉትን ያው በተራ ስለሆነ ነው። ትንሽ ቢዘገይም ያው መፈታቱ አይቀርም። እያዩ አላልፍም። ትንሽ ትዕግስት ይኖራችሁ ያው ይፈታል በተራው ማለት ነው። ያው ሰሞኑን ትንሽ ዘግይቼባችኋለሁኝ አውቃለሁኝ፣ ግን ቶሎ ቶሎ ለመልቀቅ እሞክራለሁኝ። እንደዛ አደርጋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ።
ገኒ መቅዲ አመሰግናለሁ። አንድ የሚያምር ልጅ ና ብዬ ላቅፈው ስል ፊቴ ላይ ውሃ አስመለሰ። ሁለት የተወለድኩበት ሀገር የመስቀል ገዳም አለ። በቦታ ሆኜ ብዙ የበሰለ ቁልቋል አያለው። እናም አንድ የምታምር ሴት ብይ ስትለኝ በተደጋጋሚ አያለው። ቦታው ደግሞ በጣም ያምራል፣ ለምለም ነው። እሺ፣ የሚያምር ልጅ ህፃን ልጅ ነው። ህፃን ልጅ ሲሳይና መንፈስ ቅዱስን ነው የሚያመላክተው። ውሃ ቆንጆ ነው። ውሃ ሲሳይ ነው ሲያስመልስብሽ ማለት ሲሳይ እንደምታገኝ የሚያመላክትሽ ነው። ሁለተኛ የተወለድሽበት የመስቀል ገዳም አለ። በቦታ ሁኚ የበሰለ የሚበላ ነገር ሲሳይ ነው። ብር ማግኘትን ሲሳይን ነው የሚያመላክተው። አትክልት ምድር fruit ነው አይደል? ቁልቋል ያው ጥሩ ነው። የበሰለ ነገር ስትበይ ሲሳይ ነው፣ የምታገኙ ነገር እንዳለ ነው የሚያመላክትሽ። የምታምር ሴት፣ አንድ የምታምር ሴት ቀይ ከሆነችም ጠይም ከሆነችም እመቤቴን ነው የምታመላክትሽ እና በጣም ቆንጆ ነው። ከቻልሽ ደግሞ ቦታው ብትሄጂ መልካም ነው። ቤተክርስቲያን ነው አይደል ያልሽኝ? የመስቀል ገዳም ያው ታቦቱ ጠርቶሻል። የምታገኙ ነገር እንዳለ ነው የሚያመላክትሽ እና በጣም ቆንጆ ነው።
አበባ ሰላም መቅዲ፣ ፈተና ተፈትነን የተፈተነውን elementary test ነው፣ ግን ዩኒቨርሲቲ አብረን እየተማርነው ልጆች አንድ ላይ ሁነን እኔ ከሁሉም የበለጠ English አመጣለሁ 94፣ ጓደኞቼ እየተገረሙ፣ ግን አንዱ ፈተና ተፈትኜ ጠፍቷል። አይሰጠኝም ነው። አስተማሪው ጠይቄ ሲለው እሱ እየፈለግኩት እነቃለሁ። ምን ይሆን በናትሽ? እሺ፣ ፈተና መፈተን በህይወት የሚገጥመን ፈተና ነው የሚያመላክተው። በህይወትሽ ሊመጣ ያለ ፈተና አለ፣ ግን እሱን በድል እንደምትወጪ፣ በጥሩ ሁኔታ እንደምትወጪ፣ ወደ ህይወትሽ የሚመጣ ፈተና አለ፣ ግን በጥሩ ሁኔታ እንደምትወጪው የሚያመላክትሽ ነው። በጣም ቆንጆ ነው። ግን ፈተናው ሲጠፋ ማየትሽ ያው ሊመጣ ያለ ፈተና ግን እሱ ያው ወደ አንቺ ሳይመጣ የጠበቅሽው ፈተና ይሆንብኛል ወይም ደግሞ ጥሩ ያልሆነ ነገር የጠበቅሽው ነገር ግን እንደጠበቅሽው ሳይሆን ሲቀር ማለት ነው። የሆነ ትንሽ ሊፈትነኝ ይችላል ብለሽ የምታስቢው ነገር ካለ ያኛው ያው እንዳሰብሽው ሳይሆን እንደሚቀር የሚያመላክትሽ ነው። ጸሎት አድርጊ። ቆንጆ ነው።
ልዋም ሰላም መቅዲ፣ ለቤትሽ አዲስ ነኝ። Welcome ብያለሁኝ። እናቴ ኤርትራ ናት፣ እኔ አዲስ ነኝ እና በህልሜ ፊት ለፊት ሆና ትለምናለች። በጣም ቸግሯታል። አግዛት ፈልጌ ባሌ እንዳትሰጥያት ይለኛል። ከሰጠሻት እፋታሻለሁ እናትሽ ወይም ትዳርሽን ይለኛል ብሎኝ ሲሄድ መልስ ብሎ ተደብቀሽ ከሰጠሻት ከካሜራ እይታ እይታነሽ ይለኛል። ከዛ ፈራው እንደደበኩ ብር ለመስጠት የመዝሙር ደብተሬን እሰጣታለሁ። አዳዳ ምንድን ነው? አዳዳ ልብስም ሰጣታለሁ።
ትንሽ ለማንበብ አስቸገረኝ። ባሌ ይመጣል፣ ምንድን ነው የሰጠሻት ብሎ ቦርሳ ይጎረጉራል። ከዛ ብሩ ያስቀመጥኩት ደብተሬ አንስቷል። ከዛ በጣም እፈራለሁኝ፣ አስፈልገትም
እለዋለሁ። እናቴ ሳትሄድ ነቃው። Okay፣ አማርኛ አልችልም። Okay፣ ያው ትንሽ ለማንበብ አስቸገረኝ። እሺ፣ ለማንኛውም ትንሽ የገባኝን ያህል ልበልሽ እና እናትሽ ያው እያሰቡሽ እንደሆነ ነው የሚያመላክትሽ። በጣም እያሰቡሽ እንደሆነ ያው ከቻልሽ ብትሄጂ መልካም ነው። የሆነ አንቺ ደግሞ የሆነ የሚያስጨንቅሽ ነገር ካለም ያንን ነው ያሳየሽና ብር ያው ብር ነው፣ ብር ብር ነው የሚያመላክትሽ። ግን ያው ያንን ማድረግ ሳትችይ ስትቀሪ ያየሽ፣ የሆነ ስትቸገሪ ለማድረግ እየፈለግሽ የሆነ ማድረግ አለመቻል ነው ያሳይሽ እና ያው እናትሽ አንቺን በጣም እንደምታስፈልጊያቸው እያሰቡሽ እንደሆነ ነው የሚያመላክትሽ። ያው ከቻልሽ ብትሄጂ መልካም ነው። ያንን ማድረግ ይኖርብሻል። ያው ቦርሳ ደግሞ ያው ባለቤትሽ ሲበረብር ማየትሽ ያው የሆነ ከአንቺ ሚስጥር ማወቅ የሚፈልጋቸው ነገሮች እንዳሉ ነው። የሆነ ሚስጥር ያሻቸው ነገሮች ይኖራሉ ብሎ እንደሚያስብ ያው ሲበረብር ቦርሳሽን ማየትሽ እንደዛ ነው የሚያመላክትሽ። ግን ያው ከቻልሽ ብትሄጂ መልካም ነው። እናትሽ የሆነ እያሰቡሽ እንደሆነ የሚያመላክትሽ እና ያንን ብታደርጊ መልካም ነው። ጸሎት አድርጊ፣ በደንብ ጸሎት አድርጊ።
ፍቅርተ ገብረ አምላክ ሰላም መቅዲ ሰላም። በቅድሚያ ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ የወንድሜ ሚስት ለእኔ እና ለእህቴ ስጦታ ሰጥታን ለእኔ የእጅ ሀብል ነው የሰጠችኝ፣ ለእህቴ ደግሞ ቀለበት ነው የሰጠቻት። ለእኔ የተሰጠኝን እያየ ነው በጣም ያምራል እንላለን። የእህቴ ግን አላየነውም፣ ግን ላንቺ የሰጠችሽ ቀለበት ትልቅ ፈርጥ ያለው ነው እላታለሁ። እሺ፣ ያው ላንቺ ሴት ልጅን ነው የሚያመላክትሽ ሀብል፣ ሴት ልጅን የእጅ አምባር አንደኛ ጋብቻን ያመላክታል፣ ልጅንም ሴት ልጅንም ያመላክትሻል። ቀለበቱም ደግሞ ወንድ ልጅን ነው የሚያመላክተው። ቀለበት ወንድ ልጅን ያመላክታል። ሁለቱም በጣም ቆንጆ ነው።
ኤልሳ መቅዲ አቀበት መውጣት ምንድን ነው? በህልም አቀበቱ ዳገቱ አለት ነው። እሺ፣ ዳገቱ ወጥተሽ ጨርሰሻል። ፈተና ነው፣ ያው ትንሽ በስጋ ፈተና ሊገጥም እንደሚችል ነው የሚያመላክትሽ። መጸለይ ያስፈልጋል። ወጥተሽ መጨረስሽ ግን በጣም ቆንጆ፣ ወጥተሽ ከሆነ የጨረስሽው በጣም ቆንጆ ነው። ያው ነገር እንደሚያልፍ ነው የሚያመላክትሽ። ጸልይ።
ኤፌሶን መቅዲ እንዴት ነሽ? እግዚአብሔር ይመስገን። ዛሬ በህልሜ ሀበሻ ቀሚስ ለብሼ መዋኛ ገንዳ ውስጥ ገብቼ አየሁኝ። ሁሉም ጓደኞቼ ነበሩ። አንዷ ልክ እንደኔ ለብሳ ነበረና መንገድ ነው። ስለምትፈችልኝ አመሰግናለሁ። እሺ።
እሺ፣ ሀበሻ ልብስ ቆንጆ ነው። ሀበሻ ልብስ ጸጋን፣ ክብርን፣ ትዳርን ነው የሚያመላክትሽ። ቋሚ ሀብትን ያመላክታል። ግን መዋኛ ገንዳ ውስጥ መግባቱ አለማዊ የሆነ ህይወትን ነው የሚያመላክትሽ። ያው መጸለይ ያስፈልጋል። አለማዊ ህይወትን ነው የሚያመላክተው። ጸሎት አድርጊ። ያው መንገዱ ደግሞ የህይወት መንገድሽ እንደዛ አይነት ነገር እንዳይሆን መጠንቀቅ ይኖርብሻል። ቆም ብለሽ ማሰብ ይኖርብሻል። ጸሎት አድርጊ ያንን ነው።
@AJI እንቁላል በህልም ምንድን ነው መብላት?
እንቁላል ገቢን ያመላክታል። ገቢን፣ ውልደትን፣ ዘርን ነው የሚያመላክትሽ። ቆንጆ ነው።
@userDN መቅዲ የኔ ውድ ስለምፈችልኝ አመሰግናለሁኝ። እሺ እናት። በህልም ከሰማይ ሁለት ሽልጦ ዳቦ ሲሰጠኝ፣ ሌላ ደግሞ ሶስት ቁልፍ ሲሰጠኝ፣ ሌላ ደግሞ ስልኬ ላይ message ሲገባ አየው። ኤቢ ነኝ።
ያልፈታሽልኝ አለ፣ ሲመችሽ ፍችልኝ እንዳላጨናነቅሽ የኔ ውድ። እሺ መልካም አዳር። አንቺን ስጠብቅ አመሸው። በድጋሚ ኤቢ ነኝ። እሺ እናት፣ አንደኛ ዳቦ በረከትን ነው የሚያመላክትሽ። የምታገኛቸው በረከቶች እንዳሉ ነው የሚያመላክትሽ። በጣም ቆንጆ ነው። ሁለተኛ ደግሞ ቁልፍ ሲሰጥሽ ማየትሽ ለሁሉ ነገር መፍትሄው እጅሽ ላይ እንደሚሆን ነው የሚያመላክትሽ። ለሁሉ ነገር ለስራ የሚሆን ለተለያየ ነገር መፍትሄው እጅሽ ላይ እንደሚሆን ነው የሚያመላክትሽ። በጣም ቆንጆ ነው። ስልክሽ ላይ message ሲገባልሽ ያው ስልክ ከጸሎት ጋር የተያያዘ ነው። ስለዚህ ያው ከፈጣሪ ጋር ያለሽ ግንኙነት መልካም የሆነ እንደሚሆን፣ ለጥያቄዎች መልስ የምታገኝበት እንደሚሆን ነው የሚያመላክትሽ። በጣም ቆንጆ ነው። ጸሎት አድርጊ። በጣም ቆንጆ ነው። ዳቦውም በረከትን ነው። ቁልፉም እንደዛው በስራ የሚሆን ለተለያዩ ነገሮች መፍትሄዎች ላይ እንደሚሆን፣ ለሁሉም ነገር ያው መክፈቻ አይደል ቁልፍ። ስለዚህ በጣም ቆንጆ ነው። ያንን ነው የሚያመላክትሽ። ስልኩም ያው ጸሎትን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። እነሱን በደቂቃችሁ መለየት ትችላላችሁ ማለት ነው። እስኪፈታም እነሱን check እያደረጋችሁ ጠብቁኝ። በተራ ስለሆነ እንጂ እያየው አለፍ አይደለም። ያው አንድም ያስቀምጣችሁበት ይወስነዋል። መጨረሻ የምለቃቸው ቪዲዮ ላይ አስቀምጡልኝ፣ አዲስ የምልኩልኝ ማለት ነው። ሌሎቻችሁ ግን ያው በተራው መፈታቱ አይቀርም፣ እንደዛ አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ሁለተኛ ቻናሌን ግን subscribe ያላደረጋችሁ subscribe አድርጉ።